ጎንደር፣ ጎጃም፣ ወሎ፣ ሸዋ፣ ትግራይ፣ ኢሉባቦር፣ ሐረር፣ ባሌ፣ አሩሲ፣ ወለጋ፣ ጅማ፣ የሲዳማ፣ ሶማሌ፣ አፋር፣ የከፋ፣ የጉራጌ፣ ጋሞ፣ የጋምቤላ፣ ወላይታ፣ የሸካ፣ የስልጤ፣ ሀዲያ፣ ቤንሻንጉል፣ ከምባታ ኦ ብሎ ባንድ ላይ ሲነሳ እንደ ቆሰለ አንበሳ።
ይህ ታዳጊ ሕፃን ያፌት ወርቅነህ ይባላል። 7 ዓመቱ ነው። ወላጅ አባቱ ሻለቃ ወርቅነህ ጣዲሶ ወታደር ናቸው። ሕፃን ያፌት ከዛሬ 7 ዓመት በፊት እዚህ ምድር ስለመቀላቀሉ ወይም ስለመወለዱ ያደመጡት ወይም የሰሙት ወላጅ አባቱ ሻለቃ ወርቅነህ የሀገርን ሰላም በመጠበቅ ግዳጅ ላይ ሆነው ነበረ። ሕፃን ያፌት በተወለደ በ5ኛው ዓመት ደግሞ እናቱ ያርፋሉ። አሁንም ወላጅ አባት ሻለቃ ወርቅነህ ስለ ባለቤታቸው ወይም ስለ ያፌት እናት መሞታቸውን ዜና የሰሙት አሁንም ግዳጅ ላይ ሆነው ነው።
ሀዘኑንም ደስታውንም ግዳጅ ላይ ሆኖ የሰማ አባት ነው ያለው በፊት። አሁን ደግሞ የሰላም ማስከበሩ ላይ የያፌት አባት እንግዲህ ተሰውተዋል። ጀግናችን ሻለቃ ወርቅነህ ጣዲሶ ተሰውተዋል።
ለሀገር ክብር መሰዋት ጀግንነት ነው። ከኔ በላይ ሕዝቤንና ሀገሬን ያሉ እንደ ሻለቃ ወርቅነህ ጣዲሶ አይነት ጀግኖች ኢትዮጵያ ብዙ በጣም ብዙ አላት።
እኔ አንድ ነገር ይነግረኛል። ይሄ የያፌት ታሪክ ምንድነው የሚነግረኝ? ሻለቃ ወርቅነህ ጣዲሶ ያፌት ተከታይ እህት እንደሌለው ከሱም የቀደመ ወንድም እንደሌለው ያውቃሉ። ነገር ግን ልጄን ማቄን ጨርቄን እናት የለውም ወንድም የለውም እህት የለውም አላሉም። ለሀገር ክብር ለመሰዋት ሆን ብለው ሄደዋል እሳቸው እና ልጄን ጨርቄን ማቄን ሳይሉ እንደዚህ ወጥተው የሚቀሩ አባቶች አሉ፣ ጀግኖች አሉ ለሀገር ሲዋደቁና እነኚህ የያፌትን የመሰሉ ልጆች መጨረሻቸው የት ይሆናል እኛ ካልታደግናቸው፣ ማህበረሰቡ ካልታደግናቸው። እና ዛሬ በጣም የደስታዬ ቀን ነው። እኔ ያፌትን SOS የሚባል ትልቅ ትምህርት ቤት ነው የገባልኝ። ይሄ ለኔ አንድ ጅማሮ ነው።
እንደ ሕፃን ያፌት ወርቅነህ ያሉ የወታደር ልጆች የተሻለ ትምህርት ለምን አያገኙም በሚል ሐሳቡን የጠነሰሰው ወጣት ባሪያስ በዛብህ ነው።
ይህም ፕሮጀክት እንግዲህ የጀመርኩት ከ2011 ጀምሮ ነው።
ለየት ያለና የተቀደሰ በጎ ዓላማ ነው። በእውነት ለመናገር በጣም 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 ከጥሩ አስተሳሰብ የሚመነጭ፣
ለሰራዊት ልጅና ለሰራዊት ማህበረሰቡ ትልቅ ክብር የሰጠበትን ቀን ያየውበት ነው።
እናም የወታደር ልጆች የተሻለ ትምህርት ማግኘት አለባቸው፣ የወታደር ልጅን ማክበር ሀገርን ማክበር ነው በሚል የጀመረውን ሐሳቡን ባሳለፍነው የሳምንቱ መጨረሻ ቀናት በሐዋሳ ከተማ ትምህርት ቤቶች ላይ በይፋ ጀምሮታል።
ዓላማውም ያው ህዝቡ ለሰራዊቱ ክብር መስጠትን ለማስረጽ ነው። ለልጆቻቸው፣ ለሚስቶቻቸው፣ ለባሎቻቸው ክብርን መስጠት አለብን የሚል ነው። ለምሳሌ የውጭውን ዓለም experience ብንወስድ በውጭው ዓለም ላይ ሰራዊት በጣም ክብር ነው፣ በቃ ጣራ ነው። ምክንያቱም መስዋዕትነት የሚከፍልልህ እሱ ነው።
ጀግንነት በጦር ሜዳ ላሉት ብቻ ሳይሆን እዚህም ባሉት በሰላም በመስራት ጀግንነታቸውን እንዲያሳዩ
በጎ አስተሳሰብ የሚመነጭ ከመነጨ በኋላ ይህን ያመነጨ አካል ደግሞ ወደ ድርጊት በመቀየር ወደ ተግባር ቀይሮ እዚህ ብቻ አይደለም፣ በተለያዩ ትምህርት ቤቶች መከላከያ ሰራዊት ቤተሰብ አንድ አንድ ተማሪ ሊሆን ይችላል፣ ሁለት ሁለት ተማሪ ሊሆን ይችላል፣ እንዲሳተፉ አድርጎ ለኢትዮጵያ ሕዝብ ተጨማሪ ግብአት ነው ያደረገው። ለኢትዮጵያ መከላከያ ሰራዊት ተጨማሪ የድጋፍ ግብአት ነው ያደረገውና ትውልድን መቅረጽ ነው።
ከውጭም ከውስጥም የተቃጣባትን በተለይ ኢትዮጵያን የማተራመስ ተልእኮ ይዘው እየተንቀሳቀሱ ያሉ ጽንፈኞችን ኃይል እየተከላከሉና በተለይ ትልቅ መስዋዕትነት የከፈሉ እስከ ሕይወት መስዋዕትነት ድረስ የከፈሉ ያሉ የሀገር መከላከያ ሰራዊት ነው። እነዚህን አካላት ህዝቡም እያከበራቸው ነው። ወደፊትም ያከብራቸዋል፣ ክብርም ይገባቸዋል።
አሁን የጀግናው ሻለቃ ወርቅነህ ጣዲሶ ልጅ ሕፃን ያፌት ወርቅነህ የጀግና ልጅ ጀግና በሚል በሐዋሳ ከተማ በሚገኝ አንድ የግል ትምህርት ቤት በደማቅ አቀባበል ሕፃን ያፌትን ተቀብለውታል።
የኤስኦኤስ ትምህርት ቤት ተቀብሎት ሙሉ ስፖንሰር ሆኖት ወጪውን ሸፍኖ ለማስተማር ቃል ገብተው ወደዚህ እንዲቀላቀል ተደርጓል። ይሄ በጣም ትልቅ ደስታ ነው።
ጎንደር፣ ጎጃም፣ ወሎ፣ ሸዋ፣ ትግራይ፣ ኢሉባቦር፣ ሐረር፣ ባሌ፣ አሩሲ፣ ወለጋ፣ ጅማ፣ የሲዳማ፣ ሶማሌ፣ አፋር፣ የከፋ፣ የጉራጌ፣ ጋሞ፣ የጋምቤላ፣ ወላይታ፣ የሸካ፣ የስልጤ፣ ሀዲያ፣ ቤንሻንጉል፣ ከምባታ ኦ ብሎ ባንድ ላይ ሲነሳ እንደ ቆሰለ አንበሳ ሲያገሳ የአዲስ አበባ ሰው ተነሳ።
እኔ normally ልቆጣጠረው ከምችለው በላይ ስሜት ነው የተሰማኝ። ለምን አንደኛ አባትየው መስዋዕትነት ከመሆኑ በፊት ለሀገር ትልቅ ተጋድሎ ሲያደርግ ነበረ። ይህንን ተጋድሎ እያደረገ ያው ሀገርን ለማስጠበቅ፣ ሰላሟን ለማስጠበቅ ባደረገው ትግል ራሱን መስዋዕትነት አድርጓል። ለመስዋዕትነት ራሱን በመስጠቱ ጀግና ነው። ከአባቶቹ የተረከበውን ጀግንነት እሱም ለቀጣይ ትውልዶች አስተላልፏል። ነገር ግን ይህ ሕፃን ልጅ ወደ ትምህርት ቤታችን የሱን ልጅ ሆኖ ሲመጣ ሳይ እምባ የመጣ፣ ውስጤ ጥሩ ያልሆነ የተደበላለቀ ስሜት ተሰማ። የተሰማበትን ምክንያት እኔ ልጄ እኔ በከፈልኩት መስዋዕትነት ልጄ ደግሞ እኔን አጥቶ ሲማር የዚህ አይነት ስሜት ነውና የተሰማኝ።
የወታደር ያው ኢትዮጵያ ውስጥ የሚሆነው ሁለቱንም ጾታ ያማከለ ነው። በሴትም በወንድም ወታደሮች አሉን። እነኚህ ወታደሮቻችን ደግሞ እንደየትኛውም ማህበረሰብ ትዳር ይኖራቸዋል፣ የአብራክ ክፋይ ይኖራቸዋል። ሀገራቸውን ወክለው ዳር ድንበር ላይ ለሀገር ሲዋደቁ፣ አጥንታቸውን ሲከሰክሱ፣ ደማቸውን ሲያፈሱ፣ ከተማ የሚገኙት ልጆቻቸው ደግሞ እነኛ ህይወታቸው ካለፈ እነኚህ አባከና የሚላቸው ሰው የለም። ስለዚህ እንዴትኛውም የሀብታምና እንዴትኛውም የባለስልጣን ልጅ ወደ ግል ትምህርት ቤት ገብተው የወታደሮቻችን ልጆች ነጻ የትምህርት እድል ማግኘት አለባቸው። የባለስልጣኖቹና የሀብታሞቹ ልጆች የነጻ የትምህርት እድል የላቸውም። በእርግጥ ግን እነሱ የገቡበት ይግቡና የተሻለ ትምህርትን ያገኙ፣ ይህችን ሀገር አባቶቻቸው ነው ያቆሙት። ስለዚህ የተሻለ ትውልድን የነሱ የወታደር ልጆችንም ዋጋ ለመክፈል ይህንን ሀሳብ አስቤ ነው።
የሰራዊት ለህዝብ፣ ለሀገር፣ ለሰንደቅ፣ ለህዝብ መቆምን ማወቅ አለበት ማህበረሰብ ጠቅላላ ከትንሽ ልጅ ጀምሮ ይሄን መረዳት መቻል አለባቸው። ይህ ሲሆን በቃ በሄድክበት ቦታ ሁሉ ክብርን ሲሰጥ ታያለህ፣ ደስ ይላል። ሬንጀር የለበሰ፣ የፖሊስ ልብስ የለበሰ፣ በቃ ሰራዊት ነክ ነገር ስታይ ክብሩ ከፍ ይላል ማለት ነው። ስለዚህ ህዝብ ሰራዊትም ደግሞ ለህዝቡ ፍቅሩን የበለጠ ይጨምራል። አየህ አይደል? ይሄ ሲሆን ደግሞ ተከባብረህ የተሻለችን ሀገር ትገነባለህ ነው።
ይህ እንግዲህ በመላው ኢትዮጵያ ነው የታሰበው። ይሄ ፕሮግራም ለማሳያ ሐዋሳ ላይ ተጀመረ እንጂ ወደ አዳማ፣ ቢሾፍቱ፣ አዲስ አበባ፣ ጎንደር፣ ባህር ዳር ይቀጥላል። የወታደር እንዴት እንደሚከበር፣ የወታደር ቤተሰብ እንዴት እንደሚከበር ለማሳየት ያደረግኩት ጥረት ነው። ሐዋሳን የጀመርኩት። ሌሎች ከተሞች ደግሞ አሁን በቅርብ በ28 ሻሸመኔ ላይ ያለኝ፣ ቀጥሎ ወደ ጎንደር፣ ባህር ዳርና አዳማ፣ አዲስ አበባ ላይ አሉ። በቁጥር ከፍ ያሉ ናቸው። አሁን ኤስኦኤስ አንድ ያፌትን የተቀበለው ከዚህ ትምህርት ቤት ወጥተን የምንሄድበት ዩኒየን እነ ቢኤንቢ ከ5 እስከ 12 ተማሪዎችን ተቀብለዋል። ሌሎቹ በብዛትም የተቀበሉ አሉ። አዳማ ላይ እስከ 110 ተማሪዎችን የተቀበለ አንድ ትምህርት ቤት አለና ሁሉም ዘንድሮ ቢጀምር በ2014 ይሄንን ከጀመርን ቀጥሎ ያሉትን አመታቶች የወታደር ልጆችን ሙሉ በሙሉ ኢትዮጵያ ውስጥ በሚገኙ የግል ትምህርት ቤቶች እየወሰድን እየወሰድን ልጆቻቸውን ለቁም ነገር እናበቃለን የሚል ሀሳብ ይዤ ነው።
የሰራዊቱ ልጅ ወደኋላ እንዳይቀር አብሮ ከማንኛውም ማህበረሰቡ ልጆች ጋር እኩል እንዲያድግ፣ ሀገር ተረካቢ እንዲሆን፣ ጥሩ ነገር እንዲሰራ ለማድረግ ዛሬ የተደረገው ፕሮግራም እጅግ በጣም ለሰራዊታችን የሚያነሳሳ ደስ የሚያሰኝ ነው። ሰራዊት ሆኖ ላለው፣ ሰራዊት ሆኖ ላልሆነ ለወጣቱም ደግሞ ትልቅ ትምህርት የሚሰጥ፣ በተጨማሪ ደግሞ የተለያዩ ግለሰቦች ሊሆኑ ይችላሉ፣ ምሁራኖች ሊሆኑ ይችላሉ፣ ወጣቶች ሊሆኑ ይችላሉ። ይሄን መነሻ አድርጎ ከዚህ በላይ እያሰፉ ሰራዊቱን ህብረተሰቡ፣ ወጣቱ እንዲወድ የማድረግ ስራ፣ እንዲነሳሳ የማድረግ ስራ መሆኑ ነው የተሰማኝ። ስለዚህ በጣም በጣም ደስ የሚል በመከላከያ ሰራዊቱና በእኔ ስም በጣም አመሰግናለሁ። በጣም ታላቅና ደስ የሚል ዓላማ ስለሆነ ማለት ነው።
ሙስሊም ክርስቲያኑ፣ ብሔር ብሔረሰብ፣ የሰው ዘር መነሻ ስር መሰረት ያለን እንደ ዳሽን ተራራ ጸንተን የኖርን፣ ፋሽዝምን ያንበረከክን፣ ምንጊዜም አንፈርስም፣ የአርበኞች ልጆች ነን።
የወጣቱ ባሪያስ በዛብህ ሐሳብ በጎ ነው። በተዘዋዋሪም ሀገርን መደገፍ ነው፣ መከላከያውን ማበረታታት። በሐዋሳ ከተማ የሚገኙ ትምህርት ቤቶች የእውቀት ማዕድ አቋዳሾች ለወጣት ባሪያስ የሰጡት አዎንታዊ ምላሽ ደግሞ ያስደስታል። አሁን ሕፃን ያፌት ወርቅነህም ይሁን ሌሎችም የመከላከያ ሰራዊት ልጆች በሐዋሳ ከተማ ነፃ የትምህርት ዕድል ተሰጥቷቸው መልካም ዜጋ እንዲሆኑ ድጋፍ ማድረግ ተጀምሯል።
12 ተማሪ ተቀብለናል በዚህ አመት ማለት ነው። ነባሮቻችንም አሉ፣ አዳዲስ ተማሪዎች 7 ጨምረናል። ምክንያቱም ልጆች ያድጋሉ፣ ሀገር የምትመራው በልጆች ነው። እኔ ነገ ተተኪ የኔ ልጅ ነው የምትሆነው፣ የኔ ተማሪ ነው የምትሆነውና በአላማው አምነንበት ተነጋግረን ከሶስቱም branch ኦች ይህን ሊሆን በሚል ነገር ግቢያችን በሚፈቅደው ልክ ተቀብለናል። ወደፊት ደግሞ እኛ ሀገር የምናሳድገው በእውቀት ነው። እነሱ እኛን ይጠብቃሉ፣ እኛ ልጆቻቸውን እንጠብቃለን፣ ሀገራችንን እናሳድጋለን ብለን ስላመንን አላማችን ማገዝና ሀገርን መምራት ነው።
ዛሬ የነበረው ሂደት የብዙዎቹን መንፈስ ይቀይራል። Hopefully ተቀይሯልም። I think ከተወሰኑ ጊዜያት በኋላ ህዝቡ ለሰራዊት ያለው ነገር በጣም ተቀይሯል አይደለም? ይሄንን ደግሞ አሁን የተሻለ ሆኖ እያበበ እንዲሄድ ነው። እያበበ ሲሄድ ደግሞ የተሻለ ይሆናል ማለት ነው። ሰው ሰራዊት ሲያይ wow ለኔ የቆመ ነው ይላል። በቃ ሰራዊት ወታደሮችን ሲያይ ለኔ የቆመ ነው፣ ለሀገሬ የቆመ ነው፣ እሰይ wow እያለ ደስ እያለው የሚያልፍ እንዲሆን ነው እንግዲህ የምንመኘው።
የኢትዮጵያ ሕዝብ ደግሞ ከኋላ ሆኖ ደጀን በመሆን ቤተሰቦቻቸውን በመደገፍ፣ ልጆቻቸውን በማበረታታት አለኝታቸውን ሊገልጹ ይገባል። የኤስኦኤስ ትምህርት ቤትና ማህበረሰብም ዛሬ ይህንን ነው ያደረገው። ይሄ እጅግ በጣም ደስ የሚልና ሊበረታታ የሚገባ ተግባር ነው። በተለይ ሌሎች ትምህርት ቤቶችንም ከዚህ ተሞክሮ እየወሰዱ ለሀገር መከላከያ ልጆቻቸውን እየደገፉ እያበረታቱ ሊያስኬዱ ይገባል። በቀጣይም ሌሎች ትምህርት ቤቶችም ይህንን እያስፋፉ ይሄዳሉ የሚል ነገር ይኖረናል። እኛም እንደ ከተማ አስተዳደር ትምህርት መምሪያ ይህን ጉዳይ እናበረታታለን። አቅማችን በፈቀደ መልኩ ሁሉ ከመከላከያ ሰራዊት ጎን በመሆን አስፈላጊውን ድጋፍ ለማድረግ የከተማ አስተዳደሩም positive ነው። ይህንንም እያደረገ ነው። ዛሬ መልካም ጅምር አንድ ጀምረናል። ቀጥለን ይህንን እያሰፋን የምንሄድበት ሁኔታ ይኖራል የሚል መልእክት ነው ያለኝ።
የሐዋሳ ከተማ አስተዳደር በሐዋሳ ዙሪያና ከተማ ላይ የሚገኙ ትምህርት ቤት መምህራን፣ ማህበረሰቡና አስተማሪዎችን ላመሰግን እወዳለሁ። ይሄ ዓላማ የኢትዮጵያ ሕዝብ ጁንታውን ሀገራችን ከወረረና ሰራዊቱን ከወጋ ጊዜ ጀምሮ እስከ ዛሬ ከጎናችን ነው ያለው። ከጎናችን ሆኖ ሰራዊቱን በተለያየ ሁኔታ እየደገፈ እስካሁን ድረስ እስከ ግንባር ድረስ ልጁን በመስጠት፣ ቀለብ በመስጠት፣ የተሰዋውን የቆሰለውን በማንሳት ህብረተሰባችን የአለባበስ ልዩነት ካልሆነ በስተቀር ከሰራዊታችን እኩል ተሰልፈዋል ህዝቡ ማለት ይቻላል ማለት ነው። ስለዚህ እጅግ ታላቅ ወኔ ይዘን ነው በታላቅ ተጋድሎ ነው ሰራዊታችን በግንባርም በደጀንም በታላቅ ተጋድሎ የህዝባችን ኃላፊነት ተሰምቶ ጥሩ ግዳጅ እየተወጣ ይገኛል።
አሁን ጀምረናል። እያንዳንዱ ነገር ከምንጩ ነው። መጀመሪያ መሰረት ይፈልጋልና ጀምረናል። ነገን አብረን እየሄድን ነው። አብረን ነው የምናድገው። ከዚህ ቀደም ምናልባት ዩኒየን አካዳሚ የማህበረሰብ ነው፣ የህዝብ ነው። ከመከላከያ አባላት ወይም ከወታደር ልጆች ባሻገር በርካታ ተማሪዎችን የሚረዳ ተቋም ስለሆነ እንኳን ሀገር ለሚጠብቅ፣ ሀገርን ለሚመራልን፣ እኛን ለሚንከባከበን አካል ይቅርና ለሌላውም ያደርጋል። ስለዚህ እስከ የለው ገደብ ማበጀት አንችልም። በሀገር ጉዳይ እኔ ሀገር የምረዳው እስከ 2015 ነው፣ እስከ 2016 ነው አይባልም። ስለዚህ እስከ የለውም፣ ጀምረናል፣ መፈጸሚያው የለውም። ትውልድ እስካለ ድረስ እኛ እናስተምራለን፣ ሀገራችንን ወደፊት እናራምዳለን ነው የዩኒየን አካዳሚ ዋና ዓላማው።
ልባችን እሳት ነው፣ እጅ አንሰጥም እኛ ጸንተን የኖርን ለሺህ ዓመታት ተከባብረን ተፈቃቅረን የኖርን ሙስሊም ክርስቲያኑ፣ ብሔር ብሔረሰብ፣ የሰው ዘር መነሻ ምንጊዜም አንድ ነን እስከ መጨረሻ።
ወጣት ባሪያስ በግሉ ተነሳስቶ የጀመረውን በጎ ሐሳብ በሐዋሳ ከተማ ብቻ ሳያበቃ በመላው ኢትዮጵያ ባሉ ዋና ዋና ከተሞች በማስፋፋት አቅዷል። እናም የጀግና ልጆችን ለመታደግ ባደረገው ጥረት መልሶ ራሱ እየጀገነበት መሆኑን ያሳያል።
እድሜው ከሚፈቅደው በላይ ነው የሰራው። እኔ መጥቶ ሲያናገረኝ ሌላ እሱ አይመስለኝም፣ ሌላ አብረው የሚሰሩ ልጆች እንዳሉ ነው እና ወዲያውኑ ነው ሀሳቡን የተቀበልነው።
ባሪያስ የሚባል በጣም ጀግና ወጣት ልጅ ገና ሀያዎቹ ነው እድሜው፣ አይታል። ይሄን ሁሉ ነገር የሚሰራው ይሄን ሁሉ በራሱ ተነሳሽነት በቃ የሆነ ነገር አእምሮ ውስጥ ቁጭ አለ ብሎ የሚያሯሩጠው ባሪያስ የሚባል ልጅ ነው። እንግዲህ እኔ ቤተሰብ ሆኜ የምችለውን እያረኩ ነበር፣ ግን በራሱ ከመሬት ተነስቶ እንደዚህ ለሰራዊት ልጆች እንደዚህ ሲሆን ሳይ በጣም ነው የደነቀኝና በጣም ላከብረው ወዳለሁ። ያገዙትንም ሰዎች ሁሉ ማመስገን ወዳለሁ። ለሰራዊት ክብርን ስለሰጠ፣ ለሀገር ክብርን ስለሰጠ፣ ለሰንደቅ ክብርን ስለሰጠ፣ ለሰራዊት ሚስቶች፣ ለሰራዊት ባሎች፣ ለሰራዊት ልጆች ክብርን ስለሰጠ እሱን ያገዙትና ከሱ ጋር የነበሩትን ሁሉ ማመስገን እፈልጋለሁ።
ባሪያስ የተባለ ወጣት ነው ይሄን ሀሳብ አመንጭቶ ለዚህ ሁሉ ህዝብ ተሰብስቦ ተማሪዎች ፊት ላይ ሽኝት አድርጎ ያፌት ይሄን ትምህርት ቤት ላይ እንዲማር ሽኝት አድርጎ በሞራል ልጁም እንዲቀጥል ተማሪዎቹም በሞራል እንዲቀበሉ ያደረገ በመሆኑ የዚህ ትምህርት ቤት መምህራን፣ አስተዳደሮችንና ተማሪዎችን ከልብ አመሰግናለሁ።
ጎንደር፣ ጎጃም፣ ወሎ፣ ሸዋ፣ ትግራይ፣ ኢሉባቦር፣ ሐረር፣ ባሌ፣ አሩሲ፣ ወለጋ፣ ጅማ፣ የሲዳማ፣ ሶማሌ፣ አፋር፣ የከፋ፣ የጉራጌ፣ ጋሞ፣ የጋምቤላ፣ ወላይታ፣ የሸካ፣ የስልጤ፣ ሀዲያ፣ ቤንሻንጉል፣ ከምባታ ኦ ብሎ ባንድ ላይ ሲነሳ እንደ ቆሰለ አንበሳ ሲያገሳ የአዲስ አበባ ሰው ተነሳ።